እነሱም ተስማምተው የዲኤንኤ ናሙና እንዲሰጡ፣ በእኛ አማካኝነት የዲኤንኤ ናሙና እንዲሰጡ አድርገን ነበረ። ተመርምሯል። ዲኤንኤ ተመርምሯል ብቻ አይደለም፣ ውጤቱ እጄ ላይ ደርሷል። እንግዲህ በዚህ የዲኤንኤ ናሙና መሰረት የዲቦራ የ3 ዓመት ልጅ አባት ቢኒያም ነው ወይንስ አይደለም የሚለውን ምላሽ እናገኛለን ማለት ነው። ልንገራቸው እስኪ፣ ልደውልላቸውና የዲኤንኤ ውጤት እንደደረሰ ልንገራቸው። ከዛ ደግሞ ቀጠሮ ልስጣቸው። አብራችሁኝ ነው። ጤና ይስጥልኝ። እንዴት ነህ ቢኒያም?
ሰላም ነው።
እግዚአብሔር ይመስገን። አለምሰገድ ነኝ። ሰላም ነው?
ደህና ነኝ።
አለን። ሁሉ ሰላም?
ሁሉ ሰላም ነበር። አንተ እንዴት ነህ?
እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነው ሳምንቱ? እንዴት አለፈ?
ያው ሳምንቱ ምንም አይልም፣ ብዙ hassle ቢኖረውም እግዚአብሔር ይመስገን ደህና ነው።
እሺ፣ ለማንኛውም አሁን የደወልኩልህ የዲኤንኤ ውጤት ደርሷል።
በእግዚአብሔር?
በእውነት ደርሷል።
እሺ፣ መቼ ነው የምንመጣው?
ነገ።
እሺ።
ነገ ጠዋት 2 ሰዓት ላይ፣ sharp 2 ሰዓት እዚህ ቢሮ እንገናኝ። ምክንያቱም እናት ዲቦራ ጋር ልደውል እስኪ። ጤና ይስጥልኝ።
አብሮ ይስጥልኝ።
ዲቦራ።
ወይ።
እንዴት ነሽ? ደህና ነሽ?
አለሁ፣ እግዚአብሔር ይመስገን።
አለን። አለምሰገድ ነኝ። ሰላም ነው አይደል?
አለሁ፣ እግዚአብሔር ይመስገን። አውቄሃለሁ።
እሺ፣ አንበሳው እንዴት ነው? ጎረምሳው?
ደህና ነው፣ ደህና ነው።
ደህና ነው።
አዎ።
በጣም ጥሩ። ሳምንቱስ እንዴት አለፈ?
ምንም አይልም። ያው እንግዲህ እያለፈ ነው።
ጉጉት እንዴት ነው? እያለፈ ነው።
አይ፣ እኔ እንኳን ምንም እንትን አልልም።
እሺ፣ በጣም ጥሩ።
አልጓጓም።
ለማንኛውም አሁን የደወልኩልሽ መጥቷል።
መጥቷል።
ዲኤንኤ ውጤት እጄ ላይ ነው።
እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ለኝ ደህና ናችሁ? እኔ ደህና ነኝ ያለሁኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ደህና ነኝ ያለሁኝ አልሐምዱሊላህ። እንደምታውቁት ባለፈ እዮሃ ሚዲያ ላይ ወንድ ልጅ እንደ ሴት ስቅ ስቅ ብሎ አልቅሶ ነበረ። ብዙ ሴት በድያለሁ፣ ብዙ ሴቶች ላይ በጭካኔ መንፈስ አንድ ሴት ልጅ ስለከዳችኝ ስላሳመመችኝ በሌላ የእሷ አለህ በሌላ ሴት ላይ ወጥቼ ነበረ። በሌላ ሴት ተጫወትኩባቸው ያወኩኝ። ሁለት ማንነት ነው ያለኝ። አንድ በሌላ በኩል ጥሩ ሰው ነኝ፣ ሴት ሳገኝ ደግሞ መጥፎ ባህሪ ነው ያለኝ። ስለዚህ አሁን ያ ነገር ቆጭቶኛል፣ ውስጤ ጎድቶኛል፣ ተበሳጭቻለሁ። ያ ማንነት የጠፋ አሁን ትክክለኛ ሰው ሁኜ ነው የመጣሁት እና የበደልኳቸው ሴቶች አሉ። እነዛ ሴቶች በሙሉ አግኝቼ ይቅርታ ሊጠይቃቸው እፈልጋለሁ። በኢትዮጵያ ሕዝብ ፊት ይቅርታ ልጠይቃቸው እፈልጋለሁ። ጥፋታቸው ልክስ እፈልጋለሁ። ይቅርታ ህመማቸው ባያድናቸውም አስገድጄ የደፈርኳቸው ሴቶችን ደግሞ ያ ነገር ባልክሳቸውም ባይመለስም ግን እኔ ውስጤን በጣም ስለጎዳኝ በቃ ለምን አደረኩት፣ ለምን ይሄ ነገር ለምን አደረኩት ብዬ እንቅልፍ አጣሁኝ። ከራሴ ጋር መጣላት ነው። ስራ ቦታ ሄድና ከሁሉ ሰው እጣላለሁ። ስራ ሊመቻችልኝ አልቻለም። አረብ ሀገር ሆኖም የሰደቡ ሰዎች አሉ፣ ያስከፋኋቸው ሰዎች አሉ። መቼም በህይወት የማልረሳው አረብ ሀገር ሁኜ ያወራኋት ያወራኋት ብር ከላከችልኝ ምናምን ካሁን በኋላ አልፈልግሽም ስላት ጊዜ እኔ እውነት ፈጣሪ የሚወደኝ ከሆነ በሄድክበት በሙሉ ሰው ይጥላህ ብላኝ ነበረ። ሰው አይውጣልህ ብላኝ ነበር። አንድ ነገር ንገርህ ብላኝ እሺ ብዬ ስማት እኔ እውነት ፈጣሪ የሚወደኝ ከሆነ ፈጣሪ ካለ በሄድክበት በሙሉ ሰው አይውጣልህ፣ ሰውን ይጥላህ ብላኝ ነበር። ያ እርግማን ደርሶብኛል። የሴቶች በተለይ ወንዶች ላይ ወንዶች የሴቶች እንባ እንዳይኖርባችሁ በተቻላችሁ አቅም ሴቶች እንዳታስከፉ፣ ሴት ልጅ የሚባል ነገር እንዳታስከፉ እና እኔ ሁለት ሴቶች ልጅ የአንተ ልጆች ናቸው፣ በአንተ ላይ ልጅ ወልደናል ብለውኛል። አንዷ ክፍለ ሀገር ላይ በእናቴ በኩል በሽምግልና ተይዘዋል። ልጁ አምጪ ዲኤንኤ አስመርምረው ስላት ጊዜ ፈቃደኛ አይደለችም። ግን በየጊዜ ትመጣና የአንተ ልጅ ነው ብላ ታሰቃኛለች። ሌላ ደግሞ አለች እዚህ አዲስ አበባ ላይ እንዲህ አብረን የሆነ ፊልም ስንሰራ በሆነ አጋጣሚ ተገናኝተን ያደረገው ነገር አለ። እሷ ግን ልጅህ ነው ትለኛለች። እኔ ግን ላምንበት አልቻልኩም። ለምን በዛ ሰዓት period ላይ ነበረች። Period ላይ ሆና ሴት ልጅ እንደማታረግዝ ነው የማውቀው። ስለዚህ እውነት ልጄ ከሆነ የደወለች ምናምን ስለምታወራኝ ልጅህን የውት ስለምትለኝ እውነት ልጄ ከሆነ ዲኤንኤ ላስመረምርና እንደ አባትነት ኃላፊነት ልውጣ፣ ልጄን ልንከባከበው፣ ልጄን ላስተምረው፣ የልጄ ልጅ አባት የሚያደርግለት በሙሉ ነገር ላድርግ። ዲኤንኤን ግን ማስመረመር እፈልጋለሁ። እኔ ውስጤ ደስተኛ አይደለም። ሁለተኛ ደግሞ በእነዚህ ልጆች ልጆቼ ናቸው አይደሉም እምነት የለኝም እና እባካችሁ ሴቶችን ይቅርታ አድርጉልኝ፣ የበደልኳችሁ ሴቶች በሙሉ በፈጠራችሁ ይቅርታ አድርጉልኝ ብሎ ተማጽኖ ያለቀሰ ህዝብ በኢትዮጵያ ህዝብ ፊት በየውሃ ሚዲያ ወጥቶ ይቅርታ ጠይቆ ነበር። አንዷ ደግሞ ዲቦራ የምትባል እኔ ነኝ አንደኛዋ ተጠቂዋ፣ አንደኛው የልጅ እናቷ እኔ ነኝ። ስለዚህ ሰው እንደዚህ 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 ያደርጎኛል።
አሁን ለምን እንደው የሚፈልገኝ? እኔ ተሰቃይቼ መከራ አይቼ በብዙ ሰው ተገፍቼ እናቴን አንገት አስደፍቼ የእህቴን አንገት አስደፍቼ ልጁ ወልጄዋለሁ። ልጅህ ነው ተንከባከበው፣ ልብስ ግዛለት፣ እንዲህ ነገር አድርግለት፣ ፓምፐርስ ግዛለት ስለው ጊዜ እኔ ልጄ አይደለም ተፋችኝ ብሎኛል። ስልክ ይዘጋብኛል። ባጠገቤ እንኳን ለሞራሌ ሳይል ከሴት ጋር ያወራል። ስለዚህ ዛሬ አውቆ ነው አልፈልገውም፣ ግን ልጁን ዲኤንኤ ላስመረምር አልፈልግም ብላ በየውሃ ሚዲያ ቀርባ ነበረ። ብዙ ሰው አይተዋል። ብዙ ሰው በሁለተኛ ደግሞ ሁለታቸውን ፊት ለፊት ተገናኝተው ያለውን ነገር አውርተው ነበረ። እንዲህ ብዬህ ነበር፣ አዎ ብለሽኛል፣ አልካደም። እያንድ በቃ እኔ ምንም ምክደው ነገር የለም። አድርጌያለሁ፣ በድዬሻለሁ፣ አውቃለሁ። ምንም ልክድ አይደለም እዚህ ጋር የመጣሁት። በቃ በኢትዮጵያ ሕዝብ በሙሉ አንገቴ እንድደፋ ሰው ይንቀኛል፣ ሰው ምን ይለኛል ሳይል እንኳን ፊቴ ሳይሸፈን ቪዲዮ እንዲለቀቅ የፈለግኩኝ እኔ በቃ ውስጤን ላጸዳው ስለፈለግኩኝ ነው። እኔ ብዙ ሴቶች በዙሪያ ከበውኝ እያስጠቃኋቸው የበደልኳቸው ሴቶች አሉ። ስለዚህ አንቺ አንደኛዋ የልጄ እናት ነሽ። ልጁ ለእኔ ከሆነ ዲኤንኤን ላስመረምርና ልጄን እንከባከብ፣ ምንም ምክደው ነገር የለም። እንኳን ፍቅረኛ ለመያዝ እንኳን አስጠልቶኛል። ለምን ይሄ ልጅ የነገ አባትህ ነኝ አባቴ ነህ ብለው ከመጣ ትዳር ውስጥ ገብቼ ትዳሬ ሊበተን አልፈልግም። ትዳሬ ሊበጠበጥ አልፈልግም። ከአሁኑም ልጅ እንዳለኝ አምና ልትገባ ነው የምፈልገው። እኔ በእኔ ህይወት ላይ የምትመጣ ሴት ነገ ወይ እኔ ይሄ ልጅ ለእኔ አይደለም ብዬ ወይ የኔ ልጅ ሊሆን ይችላል፣ በሌላ ሴት የወለድኩት ልጅ ወይ ሊገቡ ይችላል። ይሄ ነገር ስለማልፈልግ በቃ አሁን ህሊናዬ ስለወቀሰኝ በአሁን ሰዓት ደግሞ በቃ ብዙ ነገር ስላለ ዲኔ ስላለ እኔ አሁን ዲኤንኤን ላስመረምር ለአባትነት ኃላፊነት ልውጣ ተቀበኝ ብሎ አልቅሶ ባለም ሰገደ ፊት አልቅሶ ለምነዋት ነበር። በመጨረሻ እሷም ተሸነፈች። ምክንያቱም ዲኤንኤ ማስመረር የእሷ ወጪ አይደለም፣ የእሱ ወጪ አይደለም። አለም ሰገድ ወይም የውሃ ሚዲያ ችሎ ነው ዲኤንኤ ምርመራ የሚያደርጉት። ስለዚህ ዛሬ የዲኤንኤ ምርመራ ውጤት መጥተዋል። የዲኤንኤ ምርመራ ውጤት መጥተዋል እና ህፃኑ የዲቦራ ልጅ የአቶ ቢኒያም ልጅ ይሆናል ወይስ አይደለም? እና ይህ ነገር በጉጉት የምንጠብቀው ነገር ነው እላቸዋለሁ። ውድ ቤተሰቦቼ እንግዲህ የቢኒያም ልጅ እንደሚሆን እርግጠኛ ነኝ። ብቻ ማለት ይሁን ነው፣ እርግጠኛ ነኝ ማለት ሳይሆን ይሁን። ለምን ብዙ አጠራጣሪ ነገር አለ። ሴት ልጅ በሌ ላይ ከሆነች በኋላ ልጅ ማርገዝ አትችልም የሚባል ነገር ስላለ ብቻ ይሄ ከሆነ ተአምር ነው። ምክንያቱም በተቀመጥን ቁጥር ተአምር ተአምር ነገር ነው የምናየው፣ የተለያየ ነገር ስለምናይ ስለዚህ እንደዛ ነው የምላችሁ። ይሄ ጉድ የሚያስብል ነገር እንሰማ ነው። ዲኒየን ውጤቱ ምን ይሁን? ልጁ የማን ልጅ ይሁን? እውነት እሷ እኔ ምንም አይነት ነገር ውስጥ የሚጠረጥር ነገር የለም። እናት እውነት ነው፣ አባት እምነት ነው እንደሚባል እኔ እውነት የእሱ ልጅ ነው። ከእሱ ውጪ ከማንም እኔ ግንኙነት የለኝም። ከማንም ወንድ ጋር አልተገናኘሁም። በዛ ሰዓት ማንኛውም ወንድ ህይወቴ ውስጥ አልነበረም። ስለዚህ እኔ 100% እርግጠኛ ነኝ ይሄ ልጅ የእሱ ልጅ ነው ብላ ነበረ። ስለዚህ እውነት የእሱ ልጅ ይሁን ወይስ የሌላ ሰው ልጅ ይሁን? እሱ ያጠራጠረው ደግሞ ምንድን እንደሆነ ታውቃላችሁ? በዛ ሰዓት period ነበረች። ስለዚህ ያ ስለሆነ እኔ ልጅ አይረገዝም ነው። እናንተ ሳፈር የበላችሁና period ሆና እንዴት ነው ግንኙነት የምታደርጉት? ኧረ ወዮ የእናንተ እስከፋ። ላኢላሀ ኢለላህ። እና ለማንኛውም እንደዛ ነው ያላችኋለሁ። Bye bye፣ እወዳችኋለሁ።